የዓቂዳ ንጽጽር። የዓቂዳ ንጽጽር። ይህ በየሳምንቱ በዕለተ ሮብ እየተዘጋጀ የሚቀርብላችሁ የዓቂዳ ንጽጽር ፕሮግራም ነው። በዚህ ፕሮግራም የተለያዩ ጠማማ ቡድኖች ለሚያመጡት ማምታቻዎች እንዲሁም ክርክሮች ምላሽ የሚሰጥበት ልዩ ፕሮግራም ነው። የዓቂዳ ንጽጽር። የዓቂዳ ንጽጽር።
إن الحمد لله نحمده ونستعينه ونستهديه ونشكره ونعوذ بالله من شرور أنفسنا ومن سيئات أعمالنا. من يهد الله فلا مضل له ومن يضلل فلا هادي له. وأشهد أن لا إله إلا الله وحده لا شريك له ولا مثيل له ولا ضد ولا ند له، أين الأين فلا أين ولا مكان ولا جهة له، وكيف الكيف فلا كيف ولا شكل ولا صورة ولا أعضاء له. وأشهد أن سيدنا وحبيبنا وعظيمنا وقائدنا وقرة أعيننا محمدا عبده ورسوله، صلوات الله وسلامه عليه وعلى كل رسول أرسله. أما بعد، إخوة الإيمان، السلام عليكم ورحمة الله وبركاته. የተከበራችሁ ሙስሊም ወንድሞቼና እህቶቼ፣ ኢንሻአላህ በዛሬው የዓቂዳ ንጽጽር ሳምንታዊ ፕሮግራማችን ከባለፈው የቀጠለ ማለትም ለዋሃቢዩ አቡ ሐይደር መልስ የምንሰጥበት ፕሮግራም ይሆናል። ባለፉት ክፍሎች ማለት ነው ላነሳቸው አንዳንድ ነገሮች ማለት ነው ምላሽ ሰጥተነዋል። አሁንም ደግሞ እንደዚሁ ለተናገረው ንግግር ማለት ነው ምላሽ የምንሰጠው ይሆናል። ይህ ወሃቢዩ አቡ ሐይደር ምን አለ? እንደዚህ አለ።
እኛ የምናምነው እምነታችን ጌታችን ከሰማይ በላይ ነው ስንል ቁርአንና ሐዲስን መሰረት አድርገን ነው። ባይሆን ያንተ መውጁዱን ቢላ መካን ግን ቁርአን የለው፣ ሐዲስ የለው፣ የሰሐባ አሰር የለው፣ ምንም ደሊል የሌለው፣ አስል የሌለው፣ ሙንቀጢ የሆነ፣ ሰነድ አልባ የሆነ፣ ከአምስትና ከስድስተኛው ሂጅራ በኋላ የመጣ አንድ ኪታብ ይዘህ የምታወራው ነው። አስል እንኳ የሌለው ማለት ነው።
እንደሰማችሁት ማለት ነው። አዑዙ ቢላህ፣ እሱ የሚያምነው አላህን ሱብሓነሁ ወተዓላ ከሰማያት በላይ ባለው አቅጣጫ የሚገለጽ አድርጎ ነው። እንዲሁም አላህን ሱብሓነሁ ወተዓላ በቦታ የሚገለጽ አድርጎ ነው። ሲቀጥልም ደግሞ ምን ብሏል? እኛ አህሉ ሱና ወልጀማዓ የሆነው እኛ ሙስሊሞች በጭራሽ ምን እንደሌለን፣ አላህ ያለ ቦታ ያለ ነው ስንል አላህ ከቦታ አይፈልግም፣ ከአቅጣጫ አይፈልግም፣ አላህ ያለ ቦታ ያለ አቅጣጫ ነው ያለው ስንል ምን ብሏል? እሱ ከ600 ሂጅራ ወደዚህ የመጣ ነው ይሄ እምነታችሁ፣ ከቁርአን ከሐዲስ ከሰለፎች ምንም ማስረጃ የላችሁም ብሎ ማለት ነው ለመዋሸት ሞክሯል። ኢንሻአላህ በቂ የሆነ የእሱን ውሸት የሚመልስ የሆነ፣ ይልቁንስ የእሱ እምነት የሐሰትና እንዲሁም ደግሞ የጥሜት እንደሆነ የምናሳይበትን መረጃችንን እንጠቅስለታለን። እኛ ሙስሊሞች ከሰለፎች ጀምሮ በል ይልቁንስ ማለት ነው የሁሉም ነቢያቶች እምነት፣ የመላይኮች እምነት ማለት ነው፣ የሙስሊሞች እምነት ምንድነው? አላህ ሱብሓነሁ ወተዓላ ከፈጠረው ፍጥረታት አይፈልግም። ቦታ አንደኛው ፍጡር የሆነ ነገር ነው። አላህ ከቦታ አይፈልግም፣ አቅጣጫም እንደዛው። ይህ እምነታችን ነው። ይህ የነቢዮች የመላይኮች እምነት ነው ማለት ነው። ከነቢዩላህ አደም ዓለይሂ ሰላም ጀምሮ እስከ ሰይዱና ሙሐመድ ዓለይሂ ሰላቱ ወሰላም ሁሉም ነቢዮች የሚያምኑት እምነት ነው። እኛ አዲስ ያመጣ ነው አይደለም። ለዚህም ደግሞ ከቁርአን አንቀጽ፣ ከሐዲስ፣ ከዑለሞች ንግግር፣ ከሰለፎችም ማለት ነው እስካሁን ድረስ ማለት ነው ያሉ ዑለሞች መረጃ ያደረጉትን ኢንሻአላህ እናያለን። ኢንሻአላህ የምንጀምረው በምን ይሆናል? በቁርአን ይሆናል። አላህ ስብሓነሁ ወተዓላ በቁርአን ምን ብሎናል? ለይሰ ከሚስሊሂ ሸይኡን ወሁወ ሰሚዑል በሲር። ሱረቱ ሹራ 11ኛው አንቀጽ ላይ ማለት ነው። አላህ ምን ይላል? አላህ ስብሓነሁ ወተዓላ ፍጥረታትን በጭራሽ አይመስልም ይለናል። ማለትም አን አላህ ተዓላ ላ ዩሽቢሁ ሸይአን ሚን ኸልቂሂ ቢወጅሂን ሚነል ውጁህ፣ በምንም አይነት ማለት ነው። አላህ ስብሓነሁ ወተዓላ ፍጥረታትን በጭራሽ አይመስልም። ይህ የቁርአን አንቀጽ ነው። ተመልከቱ፣ እነዚህ ወሃቢዮች ማለት ነው አላህን ስብሓነሁ ወተዓላን በፍጥረታት ያመሳስላሉ ወይም ደግሞ በፍጥረታት ባህሪ ይገልጻሉ። አላህ ምን እያለን? እኔ ማንንም በምንም በጭራሽ አልመስልም እያለን ማለት ነው። እነሱ ግን ምን ይላሉ? አይ ፍጥረታትን ትመስላለህ በማለት ማለት ነው ያመሳስላሉ። ዑለሞች ማለት ነው ስለዚች የቁርአን አንቀጽ ምን ይላሉ? ማለትም ለይሰ ከሚስሊሂ ሸይኡን ወሁወ ሰሚዑል በሲር ስለሚል የቁርአን አንቀጽ ሲናገሩ ወሂየ አውደሑ ደሊል ነቅሊ፣ ማለትም በጣም ግልጽ የሆነ መረጃ ነው ይላሉ። በጣም ግልጽ የሆነ ነቅል የተደረገ ማለትም ከቁርአን ማለት ነው፣ በቁርአን የመጣልን የሆነ ግልጽ የሆነ መረጃ ነው ይላሉ። ለምን? ምክንያቱም ሊአነ ሃዚህ ልአያ ቱፍሂሙ ተንዚህ አልኩሊ፣ ምክንያቱም ይቺ የቁርአን አንቀጽ ምንድን ነው የምታስረዳው ይላሉ፣ ሙሉ የሆነን ማጥራራትን ነው ይላሉ። አላህን ስብሓንሁ ወተዓላ ሙሉ የሆነን ማጥራራትን ነውና የምታስረዳው ይቺ የቁርአን አንቀጽ ማለት ነው በጣም ግልጽ የሆነች መረጃ ናት ይላሉ። አላህ ስብሓንሁ ወተዓላ ፍጥረታትን ላለመምሰሉ፣ ያም ማለት አላህ ስብሓንሁ ወተዓላ በቦታ እንደማይገለጽ በአቅጣጫ እንደማይገለጽ እዚህ ላይ ይገባል። ምክንያቱም በቦታ በአቅጣጫ ከተገለጸ አላህ ፍጥረታትን ይመስል ፍጥረታትን ስለሚመስል ማለት ነው። ምክንያቱም አላህ በአቅጣጫ በቦታ የሚገለጽ ቢሆን ልክ እንደ ፍጥረታት ሆነ ማለት ነው። ምክንያቱም ፍጥረታት በአቅጣጫ በቦታ ስለሚገለጹ ማለት ነው። እንዲሁም ምን ይላሉ? يكفي في تنزيه الله عن التحيز في المكان والجهة قوله تعالى ليس كمثله شيء። እንዲሁም ምን ይላሉ ዑለሞች? ይሄ ቁርአን አንቀጽ ليس كمثله شيء وهو السميع البصير የሚለው የቁርአን አንቀጽ እኮ አላህን ስብሓንሁ ወተዓላ በቦታና በአቅጣጫ ከመስፈር ለማጥራራት በቂ መረጃ ነው ይላሉ። ለምንድነው? ምን ይላሉ? በዚህ የቁርአን አንቀጽ ማለት ነው ምን ተጠቅሷል ይላሉ? لفظ شيء في سياق النفي፣ ማለትም شيء የምትለው ቃል መታለች እዚህ ላይ። በምን ጋር ነው የመጣችው ግን? نفي ያንን ነገር ከማስወገድ ጋር ነው የመጣችው። ማለትም እዚህ ላይ ካየን አንቀጹ ላይ ليس የምትለው ነገር ያንን ነገር نفي የምታደርግ ናት፣ የምታርቅ ናት። شيء የምትለው ደግሞ መጨረሻ ላይ መታለች። በዑለሞች ማለት ነው ቃኢዳ አለ፣ ማለትም እንደ ፎርሙላ ነገር አለ። ምን ይላሉ? والنكرة إذا جاءت في سياق النفي فهي للشمول። ማለትም ነኪራ የሆነ ነገር شيء የምትለው ነኪራ ይሏታል በአረበኛ። እናም ይቺ ነገር ማለት ነው ከምን ጋር ከመጣች? نفي ከሚያረግ ሐርፍ ጋር ከመጣች ማለት ነው። ማለትም ليس የሚለው ምን ብለናል? نفي የሚያደርግ ነው። ከዚህ ጋር ከመጣ ምን ይላሉ? ይህ የሚያመላክተው ማለት ነው ወይም ደግሞ ከዚህ የምንረዳው ምን ነው? አጠቃላይ የሚለውን ነገር ነው የምንረዳው ይላሉ። ምንም ነገር አይቀርም። ማለትም ليس كمثله شيء ሲል አላህ سبحانه وتعالى ማንንም በምንም በጭራሽ አልመስልም ሲል ምንም የሚቀር የለም። አላህ ምን አላለም? መላኢካን አልመስልም ብቻ አይደለም ያለን፣ ወይም የሰው ልጅን አልመስልም አይደለም ያለን። እንደዛ ቢሆን ኖሮ ምን ይባል ነበር? አሃ መላኢካን ይመስላል ማለት ነው ሊባል ነበር ማለት ነው። ነገር ግን አላህ ያለን ليس كمثله شيء ማንንም በጭራሽ አልመስልም ነው።
ሁሉም ይገባል፣ ፍጥረታት በሙሉ ይገባሉ። አላህ ስብሓነሁ ወተዓላ ነው ቦታንም አቅጣጫንም የፈጠረው። የሰው ልጅም የፈጠረው አላህ ነው። ጂኖችንም የፈጠረው አላህ ነው። መላኢካዎችንም የፈጠረው አላህ ነው። እነዚህ በአጠቃላይ ማለት ነው ሁሉም ፍጥረታት በአላህ ስብሓነሁ ወተዓላ የተፈጠሩ ናቸው። እነሱን አይመስልም። ወደ እነሱ ካየን ደግሞ እነሱ በቦታና በአቅጣጫ የሚገለጹ ናቸው፣ ማለትም ፍጡራን ማለት ነው። አላህ ደግሞ ምን አለን? ማንንም በምንም በጭራሽ አልመስልም። ስለዚህ እንዴት ነው አላህን ስብሓነሁ ወተዓላ ማለት ነው በቦታ በአቅጣጫ የምንገልጽና አላህን ከፍጥረታት የምናመሳስል? ወሃቢዮች ማለት ነው በሰው አቅል ላይ ለመጫወት ምን ይላሉ? አላህን ስብሓነሁ ወተዓላ በቦታ በአቅጣጫ ከገለጹ በኋላ እንደዚህ ይላሉ፣ አይ እኛም በማይመስል መልክ። አዑዙ ቢላህ። ወሃቢዮች ግን በሰዎች አቅል ላይ ሲጫወቱ ማለት ነው ምን ይላሉ? አላህን ካመሳሰሉ በኋላ በቦታ በአቅጣጫ ከገለጹ በኋላ ምን ይላሉ? አይ እኛም በማይመስል መልኩ ይላሉ። አዑዙ ቢላህ። ይሄ ማለት ነው አልሸሹም ዞር አሉ የሚባለው አባባል ነው። በጭራሽ ማለት ነው ይሄ የሚያስኬዳቸው አይደለም። እኛ አላህን ስብሓነሁ ወተዓላ በቦታ እንገልጽም በአቅጣጫ እንገልጸውም፣ ያለ ቦታ ያለ አቅጣጫ ነው። ምክንያቱም ፍጥረታትን ስለማይመስል እንላለን። እነሱ እየተቃወሙ ነው። አይ እንደዚህ እያሉ በቦታማ በአቅጣጫ ይገለጻል አሉ። እየተቃወሙ ነው አሁን እኛን። ከዛ መልሰው ምን ይላሉ ደግሞ? አይ እኛም በማይመስል መልኩ። አዑዙ ቢላህ። የት ላይ አንቀጽ ላይ ነው ወይስ የት ሐዲስ ላይ ነው አላህ ስብሓነሁ ወተዓላ እኛም በማይመስል መልኩ ወይም እኛም በማይመስል ቦታ የእኛን አቅጣጫ በማይመስል አቅጣጫ ነው ያለው የሚል ያለው? አዑዙ ቢላህ። ይሄ በሰዎች አቅል ላይ የሚጫወቱት ወይም ደግሞ ለማወናበጃ የሚጠቀሙት ነው። ይሄ አላህን ስብሓነሁ ወተዓላ በፍጥረታት ባህሪ መግለጽ ነው፣ በቦታና በአቅጣጫ መግለጽ ማለት ነው። እነ ሐፊዙ ልዒራቂይ ማለት ነው የሚባሉት ታላቅ ዓሊም ምን ይላሉ ስለዚህ አንቀጽ? ማለትም ለይሰ ከሚስሊሂ ሸይ ስለሚለው አንቀጽ ሲናገሩ ምን ይላሉ? ወቀውሉሁ ለይሰ ከሚስሊሂ ሸይ ምን ይላሉ? ለይሰ ከሚስሊሂ ሸይ የሚለው እኮ አንቀጽ ይላሉ ተትሚመቱሁ ፊ ተንዚል፣ ማለትም ይህን አንቀጽ ማጠናቀቂያ ሆኖ የመጣው ወይም ደግሞ ይህን አንቀጽ ማለት ነው መጨረሻ ላይ የሚቀጥለው ምንድን ነው የሚለው ነው ይላሉ። ወሁወ ሰሚዑ አልበሲር፣ ማለትም ከለይሰ ከሚስሊሂ ሸይ በኋላ የሚመጣው ማን ነው? ወሁወ ሰሚዑ አልበሲር የሚለው አንቀጽ ነው አሉ። ከዛ ምን ይላሉ? ፈአወሉ ሃዚህ ልአያ ተንዚህ ምን ይላሉ? የመጀመሪያዋ የዚች አንቀጽ የመጀመሪያዋ ክፍል ይላሉ ተንዚህ ናት ይላሉ። ማለትም አላህን ከፍጥረታት ጋር ከማመሳሰል ማጥራትን የምታመላክት ናት ይላሉ። የመጀመሪያው አንቀጽ ማለትም ለይሰ ከሚስሊሂ ሸይ የሚለው ማለት ነው። ከዛ ምን ይላሉ? ወአኺሩሃ ኢስባት ምን ይላሉ? እንዲሁም ደግሞ መጨረሻ ላይ ያለችው ደግሞ ምን ይላሉ? ኢስባት ነው ይላሉ። የአላህን ስብሓንሁ ወተዓላ ባህሪያቶች ማረጋገጥን የምታመላክት ናት ይላሉ። እሱም ምንድነው? ወሁወ ሰሚዑል በሲር፣ ማለትም አላህ ሰሚና ተመልካች ነው። እናም በዚህ አላህ ስብሓንሁ ወተዓላ ለሱ የሚገቡትን ባህሪያቶች አረጋገጠልን ማለት ነው አሉ። ከዛ ምን ይላሉ? ወሰድሩሃ ረዱን ዐለል ሙጀሲማ። ተመልከቱ ምን ይላሉ? ወሰድሩሃ መጀመሪያ ላይ ያለው አሉ። ያ ማለት ለይሰ ከሚስሊሂ ሸይ የሚለውን ማለታቸው ነው። ምን አሉ? ረዱን ዐለል ሙጀሲማ፣ አላህን ስብሓንሁ ወተዓላ አካል አድርገው የሚገልጹ፣ አላህን ስብሓንሁ ወተዓላ ምን ብለው አካል ነው ብለው የሚያምኑ ሰዎች ለነሱ መልስ የሚሆን ነው አሉ። ምክንያቱም አላህ ፍጥረታትን አልመስልም ብሎ ነገረን። እነሱ ምን እያሉ ነው? አላህን አካል ነው ሲሉ ፍጥረታትን ይመስላል እያሉ ነው። አላህ ደግሞ መለሰባቸው በዚህ የቁርአን አንቀጽ። ከዛ ምን አሉ ደግሞ? ወዓጅዙሃ አይ አኺሩሃ፣ ማለትም መጨረሻ ላይ ደግሞ ያለው አሉ ረዱን ዐለል ሙዓጢላ። ተመልከቱ ምን ይላሉ? መልስ ነው ለምኖች? ለሙዓጢላዎች፣ ማለትም ወሁወ ሰሚዑ አልበሲር የሚለው ለሙዓጢላዎች መልስ ነው አሉ። ለምን? ሙዓጢላ የሚባሉት የአላህን ባህሪያቶች የሚክዱ ናቸው። ለእነሱ መልስ ነው አሉ። ይሄ ደግሞ ምክንያቱም አላህ በምን በመስማትና እንዲሁም በማየት ባህሪ እንደሚገለጽ ነገረን አላህ። ስለዚህ ለነሱ መልስ ተሰጠላቸው ማለት ነው። ስለዚህ ለነሱ መልስ አገኙ፣ ተሰጣቸው ማለት ነው። አላህ በባህሪያት ይገለጻል። እነሱ ምን ይላሉ? አላህ ስብሓነሁ ወተዓላ በማየት በመስማት ባህሪ አይገለጽም ነው የሚሉት። ለእነሱ መልስ አገኘን ማለት ነው። አላህ ለሱ ባህሪያቶች እንዳሉት፣ ሙሉ የሆኑ ባህሪያቶች፣ ከጎደለ ነገሮች የጠሩ ባህሪያቶች እንዳሉት በዚህ የቁርአን አንቀጽ አረጋገጠልን አሉ። በዚህም ለሙዓጢላዎች መልስ ሆነ ማለት ነው። ከዛ ተመልከቱ ምን ይላሉ? والحكمة في نفي التشبيه أولا። ተመልከቱ ምን አሉ? መጀመሪያ ላይ አላህ ስብሓነሁ ወተዓላ አምሳያን ከሱ ነፍይ አድርጓል አሉ፣ አስወግዷል አሉ። ማለት እሱ ፍጥረታት እንደማይመስል መጀመሪያ ነገረን አሉ። ለምንድን ነው ሕክማው ጥበቡ ምንድን ነው አሉ? أنه لو بدأ بذكر السميع والبصير لأوهم التشبيه። ተመልከቱ። ምክንያቱም መጀመሪያ በምን ቢጀመር ኑሮ አሉ፣ ሰሚዕና በሲር ነው በሚለው ቢጀመር ኑሮ፣ ሰሚና ተመልካች ነው በሚለው ቢጀመር ኑሮ አሉ፣ ምንን ወህም ያስደርግ ነበር? ማለትም ምን ውል ይል ነበር አሉ። አላህ ስብሓነሁ ወተዓላ ፍጥረታትን የሱ መስማት የሱ ማየት የፍጥረታትን መስማትና ማየት ይመስላል የሚለውን ውል ሊያስብል ይችላል አሉ። ከዛ ምን አሉ? فاستفيد من الابتداء بنفي التشبيه። ምን አሉ? ከዛ ከዚህ ማለት ነው ከመጀመሪያው ግን ምን ተረዳን ይላሉ። አላህ ስብሓነሁ ወተዓላ ምንድን መመሳሰልን ከሱ ያስወገደ መሆኑን እንረዳለን። ይሄ ነው የምንረዳው የምንጠቀመው ነገር አሉ። ከዛ ምን ይላሉ? أنه لا يشابهه في السمع والبصر غيره። ማለትም ከዚህ የምንረዳው በመስማትም በማየትም ማለት ነው በጭራሽ እሱን የሚመስል እንደሌለ ነው አሉ። አላህ ስብሓነሁ ወተዓላ ሰሚ ነው፣ እንዲሁም ተመልካች የሆነ ጌታ ነው። በዚህ እንገልጸዋለን። ነገር ግን የእሱ መስማትና የእሱ ማየት የፍጥረታትን መስማትና ማየት ይመስላል? በጭራሽ በጭራሽ አይመስልም። ስለዚህ ይህ ነው ሕክማው አሉ። ተመልከቱ፣ አላህ ስብሓነሁ ወተዓላ መጀመሪያ ምን አስቀደማሉ? እሱን ፍጥረታት እንደማይመስል ነገረን አሉ። ከዛም በባህሪያት እንደሚገለጽ በማየት በመስማት እንደሚገለጽ ነገረን። በቃ ሙሉ ለሙሉ ምን አልን አሉ። አላህ ስብሓነሁ ወተዓላ ፍጥረታትን እንደማይመስል አመንን። ስለዚህ የሱ መስማት የሱ መመልከት የፍጥረታትን መመልከትና መስማት እንደማይመስል አረጋገጠን ማለት ነው። ስለዚህ በዚች የቁርአን አንቀጽ ምን እንረዳለን ማለት ነው? መረጃችን ምን ይሆናል ማለት ነው? አላህ ፍጥረታትን በጭራሽ አይመስልም፣ በምንም ነገር አይመስልም። አዑዙ ቢላህ። እዚህ ላይ ወሃቢዮች የሚያነሱት ምን ነገር አለ? እንደዚህ ይላሉ። እነዚህ እኮ ምን ይላሉ? ለይሰ ከሚስሊሂ ሸይእ ብለው እንጂ ወሁወ ሰሚዑል በሲር ብለው ሞልተው ቀርተው አያውቁም ይላሉ። አውቀው ጃሂሎችን ሊያታልሉ። እኛ ማለት ነው የምንፈልገው ለመረጃ የምናቀርበው ይሄ የቁርአን አንቀጽ ለይሰ ከሚስሊሂ ሸይእ የሚለውን ነውና አላህ ፍጥረታት እንደማይመስል ማለት ነው። ይህን ስንጠቅስ እነሱ ምን አይነት ነው ለጃሂሎች የሚነግሯቸው? ቀጥሎ ያለውን ለምን አይቀሩትም? ምክንያቱም ቀጥሎ ያለውን ከቀሩት ይላሉ አዑዙ ቢላህ በእነሱ ቤት ማለት ነው አላህ ስብሓነሁ ወተዓላ ፍጥረታት ጋር የሚመሳሰል አድርገው ለመንገር ማለት ነው። ተመልከቱ። እኛ ግን ማለት ነው ሞልተን ወይም ደግሞ ጨርሰን እንቀረዋለን አንቀጹን። ለይሰ ከሚስሊሂ ሸይኡን ወሁወ ሰሚዑል በሲር። የቱ ላይ ነው አላህ ማመሳሰል ያለበት? በእርግጥም ሙጀሲም ሙሸቢህ ዷል የሆነ ጠማማ የሆነ ሰዎችን ያጠመመ ሰውዬ ማለት ነው ኢብኑ ተይሚያህ ለዕነቱላሂ ዐለይሂ የእሱን ንግግር ስሙ። ምን አለ? ለይሰ ከሚስሊሂ ሸይእ ሲል እኮ አለ ይሄ ራሱን አጥራራ። ከዛ ወሁወ ሰሚዑል በሲር ሲል ደግሞ ራሱን እንደዚህ ይላል፣ ከፍጥረታት ጋር አመሳሰለ ይላል። አዑዙ ቢላሂ ተዓላ። እንዲህ አይነቱ ሙጀሲም የሆነ መሪ ነው ያላቸው ኢብኑ ተይሚያህ የሚባለው ማለት ነው። የእሱን ነው እነሱም የሚከተሉት። ለይሰ ከሚስሊሂ ሸይእ የሚለው ላይ ነው የሚቆሙት ይሉናል እኛን። ከዛ አይቀጥሉትም። ይሄውን ቀጥለዋለን። ለይሰ ከሚስሊሂ ሸይኡን ወሁወ ሰሚዑል በሲር። ምንድነው ልዩነቱ? አዑዙ ቢላህ። እነሱ ቤት ምን ይላሉ? ፍጥረታትን አይመስልም አላህ ግን ይሰማል ያያል ስንል እንደዚህ ይላሉ። አዑዙ ቢላህ በጆሮና በአይን ነው ይላሉ። አዑዙ ቢላህ። እኛ እንደዛ አንልም በጭራሽ።
አላህ በመስማት በማየት ይገለጻል። ነገር ግን አላህ እንደነገረን ፍጥረታትን አልመስልም ብሎናል እኮ መጀመሪያ። ስለዚህ የአላህ መስማት የአላህ ማየት በጭራሽ የፍጥረታትን አይመስልም። እኛ የምናየው በአይን ነው፣ በብሌን ነው። አላህ ስብሓንሁ ወተዓላ ያያል፣ በእንደዚህ አይደለም። አላህ ከመሳሪያ አይፈልግም። አላህ ለማየቻ የሆነ ነገር አይፈልግም። እንዲሁም አላህ ለመስማት ማለት ነው ከጆሮ አይፈልግም። አዑዙ ቢላህ። እኛ ግን ከምን እንፈልጋለን? ከጆሮ ከታምቡር እንፈልጋለን። አላህ ከእንደዚህ አይነት የጠራ ነው፣ በእንደዚህ አይገለጽም። እነሱ የሚፈልጉበት ለይሰ ከሚስሊሂ ሸይእ ብላችሁ ነው የምታቆሙት፣ ወሁወ ሰሚዑ አልበሲር ብላችሁ ለምን አትቀጥሉም ሲሉ የሚፈልጉበት ምንድን ነው? አላህ እኮ አዑዙ ቢላህ በእነሱ ቤት ራሱን አመሳስሏል፣ በጆሮ በአይን ይገለጻል ተብሏልና እናንተ ስላልተረዳችሁት ነው ሊሉ ነው ማለት ነው። አዑዙ ቢላህ ይሄ ስህተት ነው ማለት ነው። እና አላህ ስብሓንሁ ወተዓላ ፍጥረታትን እንደማይመስል በዚህ ቁርአን አንቀጽ ነግሮናል። በቦታ መገለጽ የማን ባህሪ ነው? የፍጥረታት። መላኢካዎች የት ነው ያሉት? ሰማይ ላይ። የሰው ልጅ ለምሳሌ የት አለ? መሬት ላይ። በቦታ ይገለጻል፣ በአቅጣጫ ይገለጻል። ከላይ ከታች፣ ከቀኝ ከፊት ከግራ በመባል ይገለጻል። አላህ ስብሓንሁ ወተዓላ እንዴት ነው በዚህ ተገልጾ ፍጥረታትን አይመስልም የሚባለው? አዑዙ ቢላህ። ዋሃቢዎች እንደዚህ ነው። በእነዚህ ባህሪያቶች ተገልጾ እንደዚህ ይሉሃል፣ በእኛ እኛም በማይመስል አዑዙ ቢላህ። ይሄ አቅል ያለው ሰው አይቀበለውም። ጃሂሎችን ግን ያታልሉበታል። አላህ ፍጥረታትን በጭራሽ አልመስልም አለ። እኛ በቦታ የምንገለጽ ከሆነ እንዴት ነው አላህን በቦታ የምንገልጸው? ተመልከቱ፣ ነቢዩ ዓለይሂ ሰላቱ ወሰላም ምን ብለዋል? ቡኻሪ ሙስሊም በዘገቡት ሐዲስ ማለት ነው፣ ሰሒሕ በሆነ ሐዲስ ምን ብለዋል? ከዓርሽ በላይ አንድ ኪታብ አለ አሉ። እዛ ላይ ምን የተጻፈበት? ኢነ ረሕመቲ ሰበቀት ገضቢ። ተመልከቱ፣ እንደዚህ የሚል ጽሁፍ ያለበት ከዓርሽ በላይ ኪታብ አለ አሉ ነቢዩ ዓለይሂ ሰላቱ ወሰላም። እንደውም ወሃቢዮች ይህንን ሐዲስ ምን ይላሉ? ይሄ ሐዲስ እንደውም አላህ ስብሓንሁ ወተዓላ ከዓርሽ በላይ ለመኖሩ መረጃ ነው ይላሉ። ተመልከቱ፣ አላህን ስብሓንሁ ወተዓላ እና ያንን ኪታብ ማመሳሰላቸውን ይረሱትና ጭራሽ ማለት ነው። ከዛ ምን ይላሉ? እንደውም ይሄ ሐዲስ መረጃችን ነው ይላሉ። አላህ ለይሰ ከሚስሊሂ ሸይእ። ይሄ አንቀጽ የት ሄደ? አዑዙ ቢላህ። የሚገርመው ደግሞ አሁንም አላህን ስብሓንሁ ወተዓላ እንደዚህ በማለት ከዓርሽ በላይ ነው በማለት ያንን ኪታብም ከዓርሽ በላይ ነው በማለት አላህን ካመሳሰሉ በኋላ አሁንም ጃሂሎች ላይ ለመጫወት ምን ይላሉ? ፍጥረታትን በማይመስል መልኩ በሰው አእምሮ ላይ ለመጫወት ነው እነሱ የሚሞክሩት። እናም ከቁርአን ለይሰ ከሚስሊሂ ሸይእ የሚለው የቁርአን አንቀጽ ይሄ ብቻ እንኳን በቂ ነው አሉ ዑለሞች። ይሄ ብቻ እንኳን አላህ በቦታ በአቅጣጫ ከመገለጽ የጠራ ለመሆኑ ይሄ ብቻ በቂ ነው ይላሉ። ሌላ የቁርአን አንቀጽ ካየን አላህ ምን ይለናል? ወሊላሂ ልመሰሉ ልአዕላ። ምን ማለት ነው አሉ? አይ ሊላሂ ወስፉን አለዚ ላ ዩሽቢሁ ወስፈ ገይሪሂ። ምን ይላሉ? ለአላህ ስብሓንሁ ወተዓላ ባህሪያቶች አሉት፣ ነገር ግን የፍጥረታትን ባህሪ የማይመስሉ። የአላህ ባህሪያት ሙሉ የሆኑ ናቸው። ማለትም ከጎደሎ ነገሮች የጠሩ ባህሪያቶች አሉት አላህ። እናም አላህ ምን አለን? የአላህ ባህሪያት በጭራሽ የፍጥረታትን ባህሪ አይመስልም አለን። ወሊላሂ ልመሰሉ ልአዕላ። ወሃቢያዎች ግን ምንድን ነው የሚያደርጉት? በፍጥረታት ባህሪያት አላህን ይገልጻሉ። በመቀመጥ አላህን ይገልጻሉ። መቀመጥ የፍጥረታት ባህሪ ነው። ቦታን አቅጣጫን መያዝ የፍጥረታት ባህሪ ነው። ነገር ግን ለማን ያደርጉታል? ለአላህ። አላህ ምን እያለ? የአላህ ባህሪያት የፍጥረታትን ባህሪያት አይመስልም እያለ። አላህ ስብሓንሁ ወተዓላ ጥሜትን እንዲከተል ያደረገው አእምሮን የዘጋበት ሰው በጭራሽ ይህንን ሊረዳ አይችልም። አላህ ግን ቅኑን መንገድ የመራው ይሄ በትንሹ በቀላሉ የሚረዳው ነገር ነው። አላህ በሌላ የቁርአን አንቀጽ ምን ይለናል? ፈላ ተድሪቡ ሊላሂ ልአምሳል። አላህ ስብሓንሁ ወተዓላ ምን አለን? ፈላ ተድሪቡ ሊላሂ ልአምሳል፣ ለአላህ አምሳያ አታድርጉ አለ። ለአላህ አምሳያ ቢጤ አታድርጉ። ምክንያቱም አላህ በጭራሽ አምሳያም ቢጤም የለውም እያለን ነው። ዋሃቢያዎች ምን እያሉ ነው? አይ አምሳያ እናደርግልሃለን እያሉ ነው። አይ እኛን ትመስላለህ፣ እኛን በፍጥረታት ባህሪ እንገልጽሃለን እያሉ ነው። አዑዙ ቢላህ። ይሄ እኮ ግልጽ ማለት ነው ቁርአንን መቃወም ነው። የእነሱ እምነት ቁርአንን ማለት ነው መቃወም ነው በግልጹ ማለት ነው። ቁርአንን እየመለሱ የራሳቸውን እምነት የሚያስኬዱ ናቸው እነዚህ ሰዎች። አላህ ስብሓነሁ ወተዓላ በሌላ የቁርአን አንቀጽ ምን ብሎናል? ወለም የኩን ለሁ ኩፉወን አሐድ፣ አላህ አንድም አምሳያ አንድም ቢጤ የለውም ብለህ በላቸው። አላህ ስብሓነሁ ወተዓላ በዚህ የእሱም ባህሪ ማለት ነው ገለጸላቸው ለነዛ የሁዶች። አላህ ስብሓነሁ ወተዓላ ፍጥረታትን አይመስልም። የሁዶች ግን ምን ብለው ነው የሚያምኑት? አይሁዶች ግን ምን ብለው ነው የሚያምኑት? አላህ ስብሓነሁ ወተዓላ እንደዚህ ብለው ነው የሚያምኑት። እኛም በአምሳያው ፈጠረን ብለው ነው የሚያምኑት። እንደዚህ ብለው ነው የሚያምኑት። ከዙፋኑ ላይ ወይም አርሽ ላይ ተኛ ወይም እዛ ቁጭ አለ ብለው ነው የሚያምኑት። እንደዚህ ብለው ነው የሚያምኑት። ሰማይ ላይ ያለው ጌታ ብለው ነው የሚያምኑት። ከነዚህ አይሁዶች ጋር የሚያመሳስላቸው ወይም ደግሞ ከነዚህ አይሁዶች ጋር እምነቱ አንድ የሆነው ማን ነው? ሙስሊሞች ወይስ ወሃቢዮች? ወሃቢዮች ግልጽ ነው። በዚህ ሲጣሉ አንድ ቀን አይተን አናቅም። በዚህ አይነት እምነት ማለት ነው ሲጣሉ ወሃቢዮችና አይሁዶች አይተን አናቅም። አንድ ናቸው በዚህ እምነታቸው። ፈቀጥ ወሃቢዮች የሚፈልጉ ከአይሁዶች ምንድን ነው? አሽሀዱ አን ላ ኢላሃ ኢላላህ ወአሽሀዱ አነ ሙሐመድን ረሱሉላህ የሚለውን ይችን ቃል ብቻ በሉ ነው የሚሏቸው እንጂ ሌላው አዑዙ ቢላህ በእነሱ ቤት ሌላው እምነታቸው አንድ ነው። አላህን ፍጥረታት ጋር ማመሳሰል፣ አላህን ከፍጥረታት ከጃይ ማድረግ፣ ይሄ ሁሉ አንድ የሚያደርጋቸው ነውና ማለት ነው። አላህ ስብሓንሁ ወተዓላ በጭራሽ ፍጥረታትን አይመስልም። እነዚህ ሁሉ የቁርአን አንቀጾች ማለት ነው የሚያመላክቱት ምንድን ነው? አላህ ፍጥረታት እንደማይመስል ነው። ከፍጥረታትም መገለጫዎች መካከል ቦታ፣ አቅጣጫ እነዚህ አሉ። በእነዚህ ደግሞ አላህ አይገለጽም። ምክንያቱም ፍጥረታትን ስለማይመስል ማለት ነው። ሌላው አላህ በቦታ በአቅጣጫ እንደማይገለጽ የሚያሳየን የሚያስረዳን የቁርአን አንቀጽ የቱ ነው ብንል እንዲህ የሚለው ነው፣ ፈኢነ አላህ ገኒዩን ዐኒል ዓለሚን። አላህ ስብሓነሁ ወተዓላ በቁርአን ምን ብሎናል? አላህ እኮ ከዓለማት የተብቃቃ ጌታ ነው ብሎናል። አላህ ከዓለማት አይፈልግም፣ ከቦታ አይፈልግም፣ ከአቅጣጫ አይፈልግም፣ ከዓርሽ አይፈልግም፣ ከኩርስይ አይፈልግም፣ ከሰው ልጅ አይፈልግም፣ ከመላእኮች አይፈልግም። አላህ ስብሓነሁ ወተዓላ በጭራሽ ከፍጥረታት አይፈልግም። አላህ ከዓለማት የተብቃቃሁ ነኝ ብሎ እየነገረን፣ ወሃቢዎች ግን ምንድን ነው እምነታቸው? አይ ከቦታማ ትፈልጋለህ፣ አይ ከአቅጣጫማ ትፈልጋለህ ነው የሚሉት። ተመልከቱ ምን ያህል ማለት ነው አላህ ስብሓነሁ ወተዓላ እየተሳደቡ እንደሆነ እነዚህ ሰዎች። አላህ አላሁ ሰመድ እያለን ፍጥረታት በሙሉ ከአላህ ፈላጊ መሆናቸውን እየነገረን እንዲሁም እሱ ከዓለማት የተብቃቃ ጌታ መሆኑን እየነገረን፣ ወሃቢዎች ግን ምን ይላሉ? አይ አይ ከቦታማ ትፈልጋለህ ይላሉ። አዑዙ ቢላህ። አላህ ስብሓነሁ ወተዓላ ቦታን ሳይፈጥር በፊት እኮ ያለ ቦታ ነበር። አቅጣጫን ሳይፈጥር ያለ አቅጣጫ ነበር። ፍጥረታትን ሳይፈጥር ያለ ፍጥረታት ነበር። እንዴት እንደገና ፍጥረታትን ከፈጠረ በኋላ ከፍጥረታት ፈለገ ይባላል? በጭራሽ አላህ ስብሓነሁ ወተዓላ በራሱ የተብቃቃ ጌታ ነው። ከቦታም ከአቅጣጫ አይፈልግም፣ ከፍጥረታትም አይፈልግም። ሌላው ምንድነው? አላህ ስብሓነሁ ወተዓላ ምን ብሎናል? ቁል ላሁ ኻሊቁ ኩል ሸይ። አላህ ስብሓነሁ ወተዓላ ምን ብሎናል? ብለህ በል፣ አላህ እኮ የሁሉም ነገር ፈጣሪ ነው። እንዲሁም አላህ በሌላ የቁርአን አንቀጽ ምን ብሎናል? ወኸለቀ ኩለ ሸይ፣ ሁሉንም ነገሮች አላህ ፈጠራቸው ብሎናል። ተመልከቱ፣ አላህ ስብሓነሁ ወተዓላ የሁሉም ፍጥረታት ፈጣሪ ነው። ቦታ ፍጡር አይደለም ወይ? ፍጡር ነው። አቅጣጫ ፍጡር አይደለም ወይ? ፍጡር ነው። አዑዙ ቢላህ። ወሃቢዎች ተመልከቱ፣ አላህን የግድ በቦታና በአቅጣጫ ለመግለጽ እስከምን ድረስ እንደሚሄዱ ታውቃላችሁ? እንደዚህ ይላሉ፣ ይቺ እኮ ከላይ ከአርሽ በላይ ያለው አቅጣጫ እንደዚህ ይላሉ፣ ፍጡር አይደለም ይላሉ። አዑዙ ቢላህ። አላህ ስብሓነሁ ወተዓላ ከእንደዚህ አይነት እምነት ይጠብቀን። ትክክለኛ አእምሮ ያለው ሰው ማለት ነው ይህን አይናገርም፣ በጭራሽ እንደዚህ አይነት እምነት አይይዝም። እነዚህ ግን አላህ አእምሯቸውን ዘግቶባቸው ማለት ነው እንደዚህ አይነት የጥሜት እምነት ነው ያላቸው። እና ማለት ነው እነዚህ የቁርአን አንቀጾች ማለት ነው አላህ ስብሓነሁ ወተዓላ ፍጥረታትን እንደማይመስል በቂ የሆኑ አንቀጾች ናቸው። ለይሰ ከሚስሊሂ ሸይ የምትለዋ ማለት ነው ይቺ አንቀጽ እንኳን ማለት ነው በቂ ናት። አላህ ፍጥረታትን እንደማይመስል ከቦታ ከአቅጣጫ ማለት ነው እንደማይፈልግ በእነሱ እንደማይገለጽ ማለት ነው ለመረጃነት ይቺ አንቀጽ ብቻ በቂ ናት። ነገር ግን ትክክለኛ የሆነ አቅል አእምሮ ያለው ሰው ያስፈልጋል ይህንን ለመረዳት። ሌላኛው ማለት ነው ወደ ሐዲስ ስንገባ ነቢዩ ዓለይሂ ሰላቱ ወሰላም ማለት ነው እምነታቸው አላህ ያለ ቦታ ያለ ነው የሚል ነው። እኛ ማለት ነው የአይሁዶችን እምነት አይደለም እየተከተልን ያለ ነው። ይልቁንስ የሰይዱና ሙሐመድ ዓለይሂ ሰላቱ ወሰላም ተከታይ ነን። ሰይዱና ሙሐመድ ዓለይሂ ሰላቱ ወሰላም ምንድን ነው ያስተማሩት ለሰሓቦቻቸው? አላህ ከቦታ እንደማይፈልግ፣ አላህ ያለ ቦታ ያለ አቅጣጫ ያለ መሆኑን ነው። ሰሓበቶችም ለተከታዮቻቸው ለታብዕዮች ያስተማሩት ይህንን ነው። ታብዕዮች ደግሞ ከነሱ በኋላ ለመጡት ይህንን ነው እያስተማሩት የመጡት፣ አላህ ያለ ቦታ ያለ አቅጣጫ ያለ ነው የሚለውን። ነቢዩ ዓለይሂ ሰላቱ ወሰላም አላህ ያለ ቦታ ያለ ነው፣ አላህ በቦታ አይገለጽም ብለው አስተምረዋል። እንዴት ነው ያስተማሩት ስንል በሐዲስ ካየን ምን ተከሰተ? ነቢዩ ዓለይሂ ሰላቱ ወሰላም ጋር ከየመን ማለት ነው አዲስ ወደ እስልምና የገቡ ሰዎች መጡ። ከዛም ምን አሉ ለነቢዩ ዓለይሂ ሰላቱ ወሰላም፣ አንቱ የአላህ መልእክተኛ ሆይ ስለ ዲናችን ማወቅ እንፈልጋለን እና እስኪ የመጀመሪያው ፍጡር ምንድን ነው ብለው ጠየቁ። ምን አሏቸው ሰሓበቶች? እነዛ ስለ ዲናቸው ማወቅ የፈለጉ ማለት ነው ሰዎች ምን አሉ? እኛ ስለ ዲናችን ማወቅ እንፈልጋለን፣ የመጀመሪያው ፍጡር ምንድን ነው ብለው ጠየቁ። ተመልከቱ፣ አሁን ነቢዩ ዓለይሂ ሰላቱ ወሰላም በጣም አንገብጋቢ የሆነውን ነገር ሲነግሯቸው ቃል ካነ አላህ ወለም የኩን ሸይኡን ገይሩህ። ተመልከቱ፣ ነቢዩ ዓለይሂ ሰላቱ ወሰላም እነዛ ከጠየቁት ጥያቄ የበለጠ አህም የሆነውን አንገብጋቢ የሆነውን ነገር አስተማሯቸው። ምን አሏቸው? መጀመሪያ ማለትም ነቢዩ ዓለይሂ ሰላቱ ወሰላም ምን ማለት ይችሉ ነበር? የመጀመሪያው ፍጡር ውሃ ነው ብለው ባጭሩ መግለጽ ይችላሉ። ነገር ግን ምንድን ነው ያሏቸው? እነሱ አንገብጋቢ የሆነ ነገር አስተማሯቸው። መጀመሪያ ወደ መልሱ ከመግባት በፊት አንገብጋቢ ነገር ምንድን ነው? ካነ አላህ፣ አላህ ነበረ አሉ። ወለም የኩን ሸይኡን ገይሩህ፣ ከእርሱ በቀር ሌላ ምንም ነገር አልነበረም አሉ። ማለትም አላህ ስብሓንሁ ወተዓላ በአዘል ነበር፣ ከእርሱ በቀር ምንም ነገር አልነበረም አሉ። ማለትም ላ ማኡን ወላ ሀዋ፣ ውሃም አልነበረም፣ አየርም አልነበረም፣ ወላ አርድ መሬትም አልነበረችም፣ ወላ ሰማ ሰማይም አልነበረችም፣ ወላ ኩርሲይ ኩርሲይም አልነበረም፣ ወላ ዓርሽ ዓርሽም አልነበረም፣ ወላ ኢንሱን ወላ ጅን ሰውም ሆነ ጅንም አልነበረም፣ ወላ መላኢከቱን ወላ ዘማኑን ወላ መካን ወላ ጅሃ ምንም አልነበረም። ጊዜ የሚባል፣ ዘመን የሚባለው ነገር፣ ቦታ የሚባለው ነገር፣ አቅጣጫ የሚባለው ነገር እነዚህም አልነበሩም። ምክንያቱም እነዚህ ፍጥረታት ናቸው፣ ከጊዜ በኋላ ነው የመጡት። አላህ ደግሞ አዘልይ ነው፣ ለመኖሩ ጅማሬ የለውም። አላህ ፍጥረታት ሳይኖሩ በፊት የነበረ ጌታ ነው በአዘል አሏቸው። ተመልከቱም፣ ያ ማለት ፈሁወ ተዓላ መውጁዱን ቀብለ አልመካን ቢላ መካን። ምን እያሉ ነው ነቢዩ ዓለይሂ ሰላቱ ወሰላም? አላህ እኒህን ፍጥረታት ሳይፈጥር በፊት ያለ እነዚህ ነበር ያለ ጅማሬ በአዘል አሏቸው። ያ ማለት ቦታን አቅጣጫን ብንወስድ ማለት ነው፣ አላህ ስብሓነሁ ወተዓላ ቦታን ሳይፈጥር በፊት በአዘል ያለ ቦታ ነበር ማለት ነው፣ ያለ አቅጣጫ ነበር ማለት ነው። وهو الذي خلق المكان فليس بحاجة إليه። አላህ ስብሓነሁ ወተዓላ ነው ቦታን የፈጠረው፣ ስለዚህ ወደ ቦታ ፈላጊ አይደለም። እንዲሁም አላህ ስብሓነሁ ወተዓላ لا يوصف بالتغير من حالة إلى أخرى لأن التغير من صفات المخلوقين። አላህ ስብሓነሁ ወተዓላ እንዲሁም ከአንድ ሁኔታ ወደ ሌላ ሁናቴ መቀያየር አያመችበትም፣ በዚህ አይገለጽም። ምክንያቱም መቀያየር የማን ባህሪ ነው? የፍጥረታት። ነቢዩ ዓለይሂ ሰላቱ ወሰላም በዚህ ንግግራቸው ምን አስተማሯቸው? አላህ ነበር ምንም ነገር ሳይኖር በፊት በማለታቸው ምንድን ነው የምንረዳው? ምን እንዲረዱ አደረጓቸው? አላህ ቦታም አቅጣጫም ሳይኖር በፊት ያለ ቦታ ነበር። ቦታን አቅጣጫ ከፈጠረ በኋላም ከነሱ አይፈልግም፣ ያለ ቦታ ያለ አቅጣጫ ያለ ነው። ምክንያቱም በመቀያየር ስለማይገለጽ ማለት ነው። ከዛም ነቢዩ ዓለይሂ ሰላቱ ወሰላም ወካነ ዓርሹሁ ዐለል ማእ እያሉ ሐዲሱን ቀጠሉላቸው እና እዚህ ላይ አንገብጋቢ ነገር ተናግረው አለፉ ነቢዩ ዓለይሂ ሰላቱ ወሰላም። አላህ በቦታ እንደማይገለጽ፣ በአቅጣጫ እንደማይገለጽ፣ እነዚህ ፍጥረታት ቦታም አቅጣጫም ሌሎችም ማለት ነው፣ በአጠቃላይ ፍጥረታት ከመኖራቸው በፊት አላህ በአዘል ነበር ያለ ጅማሬ። ስለዚህ እነሱን ከፈጠረ በኋላ ከእነሱ አይፈልግም። ነቢዩ ዓለይሂ ሰላቱ ወሰላም ይሄንን አስተማሩን። አላህ ያለ ቦታ ያለ ነው የሚለው የነቢዩ ዓለይሂ ሰላቱ ወሰላም እምነት ነው። እዚህ ላይ ዋሃብዮች የሚያነሱት ነገር አለ። እሱም ምንድነው? ምን ይሏችኋል? ቀድመው ኢብኑ ሐጀር አልሓፊዝ፣ ሐፊዝ የሆኑት ኢብኑ ሐጀር አልዓስቀላኒ ምን ብሏል ይሏቸዋል? ካነ አላህ ወለም የኩን ሸይኡን ገይሩሁ የሚለው ሐዲስ ላይ በጭራሽ በጭራሽ ምንም የሚል የለም፣ ምንም የሚል ዘገባ የለም ብሏል ይሏቸዋል። ወሁወ አልአነ ዐላ ማ ዐለይሂ ካን የሚል ዘገባ በጭራሽ አልመጣም ብለዋል። ይሄ ውሸት ነው፣ ተዋሽቶ ነው ብለዋል ይሏቸዋል። እኛ ሲጀመር መቼ ነቢዩ ዓለይሂ ሰላቱ ወሰላም ወሁወ አልአነ ዐላ ማ ዐለይሂ ካን ብለዋል ብለን መቼ ተናገርን? ሐዲሱ ላይ ጠቅሰናል፣ ጨምረናል? እኛ አላልንም፣ አልጨመርንም። ዋሃቢዮች ግን ምን ይላሉ? ዘለው ይህንን ሐዲስ ስትጠቅሱ ማለት ነው ምን ይላሉ? ነቢዩ ዓለይሂ ሰላቱ ወሰላም በጭራሽ እንደዚህ አላሉም፣ ወሁወ አልአነ ዐላ ማ ዐለይሂ ካን አላሉም ይሏቸዋል። ኢብኑ ሐጀር ለራሱ ፈትሑል ባሪ ላይ እኮ ይሄ የተዋሸ ነው፣ በጭራሽ እዚህ ሐዲስ ላይ ምንም የለም፣ ምንም አይነት ዘገባ የለም ብሏል ይሏቸዋል። ለምንድን ነው? እኛ ሲጀመር እዚህ ሐዲስ ላይ አንጨምርም። ቡኻሪም ላይ ሌላም ዘገባ ብንሄድ በጭራሽ የለም። አዎ ምን የሚል ወሁወ አልአነ ዐላ ማ ዐለይሂ ካን የሚል ዘገባ የለም። እኛም ጭራሽ አንልም፣ ነቢዩ እንደዚህ ብሏል በዚህ ሐዲስ ብለን በጭራሽ ያልንበት ቦታም የለም። ዋሃቢዎች ታዲያ ቶሎ ፈጥነው እዚች የሚሄዱት ለምንድን ነው? ለምንድን ነው እዚች ላይ ብላችሁ አስቡ። ምክንያቱም እነሱ የሚፈልጉት ምንድን ነው? አላህን ስብሓነሁ ወተዓላ በቦታ በአቅጣጫ መግለጽ አይደል? ስለዚህ ምን ይሏቸዋል? ናም ይሏቸዋል። አላህ ቦታን አቅጣጫን ሳይፈጥር በፊት ያለ ቦታ ያለ አቅጣጫ ያለ ነው ይሏቸዋል። ከዛ ምን ይሏቸዋል? ግን አዑዙ ቢላህ እንደዚህ ይሏቸዋል። በቁርአን መጥቶልናል አላህ ስብሓነሁ ወተዓላ ከአርሽ በላይ መሆኑ፣ ማለትም ያለ ቦታ ያለ አቅጣጫ ነበር፣ ግን በቁርአን ተነግረናል። ስለዚህ በቦታ በአቅጣጫ አሁን ተገለጸ ይሏቸዋል። ኢና ሊላሂ ወኢና ኢለይሂ ራጂዑን። ተመልከቱ ምን አይነት ተሽቢህ ውስጥ ምን አይነት ተጅሲም ውስጥ እንደገቡ። አላህን የግድ ከፍጥረታት ጋር ለማመሳሰል ሩጠው ምን ይሏችኋል? ወሁወ አልአነ ዐላ ማ ዐለይሂ ካን የሚል የለም ይሏቸዋል። ምክንያቱም ይሄ ትርጉም ምን ማለት ነው? ወሁወ አልአነ ዐላ ማ ዐለይሂ ካን ምን ማለት ነው? አሁንም በአዘል እንደነበረው ነው። ማለትም ከፍጥረታት ሳይፈልግ፣ ከፍጥረታት ከጃጅ ሳይሆን በእነዚህ ፍጥረታት ሳይገለጽ ያለ ነው የሚለውን ነው የሚያስይዘው። ይሄ ከተጨመረ እኛ ይሄንን ጨምረን አይደለም የምናመጣው፣ ሐዲሱ ላይ አልጨመርንም። እነሱ ግን ዘለው ይችን ያመጣሉ። ምክንያቱም ምን ለማለት ይሄ ካልተጨመረ ሐዲሱ ላይ እነሱ ምን ይላሉ? አላህ አዎ ከእሱ ጋር አብሮት ፍጥረታት አልነበሩም ይላሉ። አላህ ስብሓነሁ ወተዓላ አዘልይ ነው ይላቸዋል። ከዛ ምን ይላሉ? ነገር ግን በቁርአን ስለመጣለን ይላሉ፣ እንደዚህ ይላሉ። ቦታን ከፈጠረ በኋላ ከዓርሽ በላይ ያለው አቅጣጫ ከተፈጠረ በኋላ ቦታው ከተፈጠረ በኋላ በዛ ተገለጸ ይላሉ። እኛ የምንገልጸው ይህንን ንግግር ማን ላይ ነው? ኢማሙ ዓሊ ረዲየላሁ አንሁ ብለዋል ብለን ነው የምናመጣው። ምን ላይ? ካነ አላህ ወላ መካን ወሁወ አልአነ ዓላ ማ ዐለይሂ ካን። ይህ ኢማሙ ዓሊይ ንግግር ብለን ነው እኛ የምንጠቅሰው እንጂ እዚህ ሐዲስ ላይ አይደለም የምንጠቅሰው። የእነሱን ግን ማለት ነው አካሄድ ተረዱት። ምንድን ነው የሚሉት? አዎ አላህ አዘልይ ነው፣ ከእርሱ በቀር ምንም ነገር አልነበረም በአዘል ይሉና ከዛ ምን ይላሉ? ከዛ በኋላ ግን እንደዚህ ይላሉ። ቦታና አቅጣጫ ከተፈጠሩ በኋላ ከዓርሽ በላይ የሚባለው አቅጣጫ ከተፈጠረ በኋላ እንደዚህ ይላሉ። ራሱን በዛ ገልጿልና በዛ በአቅጣጫ እንገልጻለን ይላሉ። ያ ማለት አላህን በመቀያየር እየገለጹ ነው። አንድ አእምሮው ጤነኛ የሆነ ሰው የሚቀያየር ነገር ምን እንዳለው ይረዳል። ቀያሪ፣ ያ ማለት ያ የሚቀያየረው ነገር ወደ ቀያሪ ፈላጊ ነው። ፈላጊ ደግሞ ደካማ ነው። ደካማ ደግሞ ምንድን ነው? ጌታ ሊሆን አይችልም በጭራሽ። ይሄ አእምሮ የሚያስፈርደው ነገር ነው። አላህንም በእነዚህ እየገለጹ ነው። በእነሱ ቤት ምን እያሉ ነው? አላህ ከቦታ ፈላጊ ነው አሉ። ወይም አላህ ስብሓነሁ ወተዓላ ያለ ቦታ ነበር፣ ከዛ ምን እያሉ ነው? ወደ ቦታ ወደ አቅጣጫ በአቅጣጫ በቦታ ወደ መገለጽ ተቀየረ እያሉ ነው። ያ ማለት አላህ ስብሓነሁ ወተዓላ ያለ ቦታ የነበረውን ጌታ በቦታ እንዲገለጽ ያደረጋል እያሉ ነው። ማለትም ቀያሪ ያለው እያሉ ነው አላህን። ከዛ ምን እያሉ ነው? አላህ ስብሓነሁ ወተዓላ ወደሚቀይረው ፈላጊ ነው እያሉ ነው። ስለዚህ አላህን ደካማ ነው እያሉ ነው። በስተመጨረሻ ምን ይላሉ? አላህ ፈላጊ ደካማ ነው፣ ስለዚህ ጌታ አይደለም ሊሉ ነው ማለት ነው። ይህ አይነት እምነት ነው ያላቸው የእነሱ እምነት። ነቢዩ ዓለይሂ ሰላቱ ወሰላም ግን በዚች ንግግር ካነ አላህ ወለም የኩን ሸይኡን ገይሩህ ይችን ሐዲስ ወይም ደግሞ በዚህ ንግግር ማለት ነው በጣም አንገብጋቢ የሆነውን ነገር ተናገሩ። አላህ ነበር ምንም ነገር ሳይኖር በፊት፣ ማለትም አላህ በአዘል ያለ ጅማሬ ነበር፣ ምንም ነገር ከሱ በቀር ሳይኖር ፍጥረታት ሳይኖሩ በፊት በአዘል ያለ ጅማሬ አላህ ነበር አሉት። ያ ማለት ቦታ አቅጣጫ አኪድ ፍጥረታት ናቸው፣ እንደ ውሃቢዎች አንክድም። ስለዚህ ቦታ አቅጣጫ ሳይኖሩ በፊት የነበረ ጌታ ያለ እነሱ ማለት ነው እነሱን ከፈጠረ በኋላ እንዴት ነው ከነሱ ፈለገ የሚባለው? ይሄ ማለት ነው ወላሂ አቅሉ አእምሮ ትክክለኛ የሆነው ጤናማ የሆነ ሰው በቀላሉ የሚረዳው ነገር ነው። እነሱ ግን አላህን በአካል በመግለጽ አላህን ከፍጥረታት ጋር በማመሳሰል ላይ በጣም ዘፍቀው ስለገቡ ጠልቀው ስለገቡ ይህን ነገር ለመረዳት አይሞክሩም።
ኢንሻአላህ በዛሬው ምላሻችን ላይ ማለት ነው ከቁርአንና እንዲሁም ከሀዲስ ማለት ነው አንድ ብቻ ጠቅሰን፣ ነገር ግን ያው ሰዓት ገድቦናል። ኢንሻአላህ በቀጣዩ ፕሮግራም ወይም ደግሞ ቀጣይ ሳምንት ላይ ማለት ነው ከዚሁ የቀጠለ ከሐዲሶች እንዲሁም ደግሞ ከሰሓበቶች እንዲሁም ደግሞ ከዑለሞች ከሙጅተሂዶች እንደዛ እያለን ማለት ነው ከአራቱም መዝሀብ ማለት ነው አላህ ያለ ቦታ ያለ ነው የሚለው እምነት ከነቢዩ ዓለይሂ ሰላቱ ወሰላም ይዞ እስካሁን እስካለንበት ድረስ ዑለሞች እያስተላለፉት የመጣ መሆኑን በመረጃ እናያለን። ለዛሬ እዚህ ላይ እናበቃለን። ወሰላሙ ዓለይኩም ወረሕመቱላህ